ይሄ ደግሞ ማለት ነው ለአብርሃም ማስጠንቀቂያ። አብርሃም ስነ ስርዓት ትይዛለህ አትይዝም? ይኸውልህ ይሄ ማንም እንደምታውቀው ሴት እሷ ቤተሰብ የሌላት ወይ ደግሞ ዝም ብለን ስለተቀመጠን ቤተሰብ የሌላት ሰው እንዳታረግ እሺ።
አንቺም እሷም ሩታም አልጋ ሲሏችሁ መሬት፣ መሬት ሲሏችሁ አልጋ ናችሁ።
ሰላም እንዴት ናችሁ የኔ ቤተሰቦች? ደህና ናችሁ ወይ? እንዴት ናችሁ? እኔ አለው ደህና ነኝ። እኔ የምለው በትናንቱ ቪዲዮ ግን ማለት ነው በቃ እንደኔ ውስጡ የተቃጠለና ያረረ ሰው አለ? እኔ ውስጤ ቅጥል ቅጥል ብዬ ነው ያደርኩት። የምሬ ነው የምላችሁ እግዚአብሔርን በጣም በቃ መናገር እስኪያቅተኝ ድረስ በጣም ተናድጄ ነው ያደርኩት። እንደኔ በቃ ውስጡ የተቃጠለ እስቲ እኔ እንደ ወተት ራሱ ምንም ብጠጣ እንደ ውስጤ ጨጓሬ አልስተካከል ብሏል። ጨጓሬ እርር ነው ያለው። ግን ምንድን ነው እየሰራ ያለው አብርሃም? አብርሃም የምትባል ልጅ ግን እየሰራ ያለው ነገር ምንድን ነው? እኔ ግራ ገብቶኛል። እንዴ ሰው ቆይ እስቲ አንተ ሚስት የሚያህል ነገር ሚስት የሚያህል ነገር በሆዷ ልጁን ተሸክማ ያለች እርጉዝ ሴት እዚህ ጋር ከማንም ትናንትና ከመጣች ምንም ከየት የመጣች ሴት ጋር ልታወዳድር እንዲህ መምረጥ ያቅታል እንዴ? ምን እየተካሄደ ነው? ሰዎች ምንድን ነው እየተካሄደ ያለው? እኔ አልገባኝም። እንዴ በጣም ነው እኮ የሚያናድደው። እንዴት ሰው ሚስቱን ከአንድ ተራ ሴት ጋር ትናንት ካወቃት ሴት ጋር ያወዳድራል? ምረጥ እኮ ነው የተባለው። በቃ ምረጥ፣ ከዛ ወይ ከዚህ ምረጥ፣ ተሰብሰብና እኔ ጋር ቁጭ በል ባለች ራሴን አመመኝ አዞረኝ ምናምን ነገር ብሎ እንትን ይላል እንዴ። በቃ አስተካክላለሁ አስተካክላለሁ ብሎ እንትን አይልም እንዴ? መጀመሪያ ፍቅር ይዞታል ቤተሰቦች። እኔ እርግጠኛ ነኝ ከሄርሜላ ፍቅር ይዞት ነው የሚሆነው አብርሃም። ከዛ ውጪ ምንም ሊሆን አይችልም። ምንም ፍቅር ይዞታል። እኔ እንደዛ ባይ ነኝ እንግዲህ። እና ጥሩ ስራ አይደለም እየሰራ ያለው። በጣም ነው የሚያናድደው እግዚአብሔርን። እንዴ አረ ወንዶች ባካችሁ ባካችሁ፣ ምንድን ነው በቃ ምንድነው እንዲህ እንዲህ ተዋቁም በቃ ሂድ። ያቺ ደግሞ እንዴት እንዴት ነው የሚያበለቃቅጣት ሄርሜላ ተብዬዋ ክብር የላትም እንዴ ለሴት ልጅ? ሴት አይደለች እንዴ? ሴት ልጅ ሆና እንዴት ነው ለሴት ልጅ ክብር የማይኖራት? እሷ አጠገቧ ቆማ እንዲህ እየተላላሰች እንዲህ እየተቃቀፈች እንዲህ የሆነ ነገር ምናምን ምንድን ነው? በጣም ነው እኮ ነው የገረመኝ። በቃ ክብር አለመኖሯ የሚያስታውቀው እሷ ቆማ አጠገቡ እንዲህ ለነገሩ እሱ የልቤ ልቤ ሰጣት ነው። እሱ ሚስቱን አክብሮ ቢሆን ኖሮ እሷ ለሚስቱ ክብር ይኖራት ነበር። ደግሞ የሆነ ነገርም ስላላቸው ነው እንጂ ምንም ባይኖራቸው ወይ ደግሞ ምንም የሆነ ፊት ባያሳያት ኖሮ የሆነ ነገር ባትተማመን እሷ በቆመችበት እንደዛ አትሆንም ነበር። የሆነ ፊት አሳይቷታል። የሆነ የልቤ ልብ ሰጥቷታል። እኔ በእርግጥ ቤተሰቦች ይቅርታ አድርጉልኝ። እኔ በእነሱ ጉዳይ አልነበረም አመጣጤ፣ ግን በጣም ውስጤ ስለተቃጠለና ስለተናደድኩ ነው ቀጥታ ወደ እነሱ የገባሁት። በቃ እንዲህ የት እንደው ባገኘዋትና እንዲህ እንደው በዋጥኳት የሆነ ነገር ባረኳት የሚል ስሜት ነበር ማታ። እንደውም አሁን ትንሽ እንትን ስላለም ተረጋግቼ ነው እንዴ። በጣም በቃ እኔ ብሆን እኔ ሩታ ትዕግስትሽ እግዚአብሔር እንደው ጨምሮ ጨማምሮ ይስጥሽ የኔ ውድ። በጣም ትዕግስተኛ ነሽ። በጣም ትልቅ ሰው ነሽ። እኔ በቃ ላንቺ ትልቅ ክብር ነው ያለኝ። በቃ አንቺ በጣም ትልቅ ሰው ነሽ። የምር በቃ ትዕግስትሽ እንዲህ የሆነ ነገር ዋጥ አድርገሽ እንደዛ ታግሰሽ ምንም ካንቺ ክፉ ቃል ሳይወጣ መለያየታችሁ አንቺ ትልቅ ሰው ነሽ። እኔ አከብርሻለሁ በጣም። ይሄ አብርሃም ግን ደጋፊዎች ማለት ነው እናንተ ካሁን በኋላ ሀሳባችሁን ካልቀየራችሁ አዳሜ ሩታ ነሽ እንዲሆነሽ እንትን የምትይው አንቺ ነሽ ትዳርሽን የተውሽው ምናምን እና እንዲጋጡ እንዲሆነ ለምንድን ነው ታዲያ እኔ እማል ትዳሯን ትታ የማትወጣው?
ለመጣች ሴት አንድ ቀን ላወቃት ሴት ብሎ እስከ እሷን እንደዚህ እንትን ድርድር ውስጥ የሚያስገባ ከሆነ ለምንድን ነው ታዲያ ትታ የማትወጣው እንዴ? እሱ እኮ ለሚስቱ ክብር ቢኖረው በቃ በቃ እዚህ ጋር አንቺ ሂጂ በቃ ነው እንዲህ እንዲህ ነው እሺ አለቀ፣ ተያይዞ ወደ ቤቱ መግባት ነበረበት። ስለዚህ ሩታ ላይ የምትፈርዱ ሰዎች ሀሳባችሁን አስተካክሉ። ይሄ የአብርሃም ደግሞ ደጋፊዎች ማለት ነው። እናንተ እውነትም እሱን የምትደግፉ ከሆናችሁ እናንተ ራሱ የእሱ ቢጤ ናችሁ ማለት ነው። እንደሱ ምን ብዬ አማርኛውን መጠቀም አልፈልግም። እንደሱ ናችሁ በቃ በድፍኑ ማለት ነው። ስለዚህ ሀሳባችሁን ቀይሩ፣ ሀሳባችሁን በቃ አስተካክሉት ማለት ነው። እና ቤተሰብ ይሄንን ያው በጣም ስለተናደድኩ ነው ይሄንን ለማውራት የፈለኩት እንጂ በእነሱ ጉዳይ አይደለም የመጣሁት። እኔ በራሴ ጉዳይ ነው የመጣሁት። ያው እንደምታውቁት ያለፈው ቪዲዮ ላይ የሰራሁላችሁ ቪዲዮ ላይ ያው በሁለቱ ጸብ በአብርሃምም በሩታም ጸብ ማለት ነው ያሉ ከጀርባ ያሉ ሰዎች ይሄ ነገር አንድ መናገር የምፈልገው ነገር ማለት ነው ሩት እንትና ሄርሜላም ከነዚህ ሰዎች ጋር እንደሆነች እኔ አሁን 100% እርግጠኛ ሆኛለሁ ቤተሰቦች። ምክንያቱም ማለት ነው የሆነ ነገር ባይኖራት እሷም እንደዚህ በእርግጠኝነት ፍቅር አንድ ከባለ ትዳር ወንድ እንደዚያውም ሚስቱ እርጉዝ ሆና ምናምን እንደዚህ ይሄን ያህል እንዲህ ፍቅር ይዟት እንዲምትሆን አይመስለኝም። የሆነ ተልኮ አላት፣ የሆነ ከእንትኖቹ በስተጀርባ ያለች ይመስለኛል። በጣም ናትም ደግሞ እርግጠኛ ነኝ ከሰዎቹ ጋር የሆነ ግንኙነት አላት። በጣም 100% ማለት ነው እርግጠኛ ነኝ። እና ይሄን ያህል እንትን እያለች ያለችው ሁለቱን ለማለያየት ምናምን እንደው መጨረሻ ላይ ትደርሱበታላችሁ። የኔ ነገር ያው የምነግራችሁ ነገር መቼም መሬት ጠብ ብሎ አያውቅም። ትደርሱበታላችሁ። አብርሃምም እንደዚህ ሆኖ መጨረሻ ከሁለቱም ሳይሆን ባዶ ሜዳ ላይ እንደሚቀር ማለት ነው። እኔ ምን አለች ትላላችሁ የዛኔ። እና አሁን እንዳልኳችሁ ትናንትና አንደኛው መጥቶ ለማስፈራራት እየሞከረ ነበር፣ በባለፈው በሰራሁላችሁ ቪዲዮ ላይ ማለት ነው። እና ምንድን ነው የነገረኝ ነገር ባለቤትሽ በስተጀርባው አለበት፣ ከነሱ በስተጀርባ ባለቤትሽ እጁ አለበት የሚል ነገር ነግሮኝ ነበረ። ሰምታችኋል። እንግዲህ እስቲ እውነትም ይኖርበት አይኖርበት እስቲ አሁን ቀጠሮ ያለው ማግኘትም አልፈልግም ነበር በእርግጥ ግን እስቲ አሁን እዚሁ ሰፈር አካባቢ ቆሜ እየጠበቅኩት ነው። ቀጠሮ ያለው እስቲ ልጠይቀው፣ እናንተ ፊት ልጠይቀውና ምን እንደሚለኝ እንስማ። እስቲ እኔ እውነትም ይኖርበታል ወይስ እንዴት ነው? እና እስቲ ይኖርበታል አይኖርበትም እስቲ እንጠብቅ ትንሽ እንጠይቀውና ምን እንደሚለን እንስማ። አይመስላችሁም? ወይ ጉድ! ሰው እንዲህ ይቃጠላል። እስቲ ደከመኝ ቤተሰብ ትንሽ ቁጭ ብዬ ልጠብቀው። ቆየብኝ ደግሞ ማለት ትንሽ መጀመሪያ እኔ የደወልኩለት እስካሁን ይደርሳል ብዬ ነበረ ቪዲዮ ከፍቼ የጠበቅኩትኝ አልመጣም እስካሁን። ቤተሰቦች መጥቷል። እንግዲህ ደህና ነኝ እኔ ምን ሆናለሁ? ደህና ነኝ።
ሰላም ነው የጠራሽኝ?
አዎ።
ማለት ያው ምን ፈልገሽ ነው? ምናልባት እርቅ ፈልገሽ ቢሆን ያው ሽማግሌ መኖር ነበረበት።
ማን ነው ለእርቅ ምናምን አይደለም የጠራሁት። ለእርቅ ምናምን የሚባለውን ነገር አቆየውና አንድ ጥያቄ ልጠይቅ ነው። አዎ በጣም ተመችቶኛል።
ከምታደርገው ነገር አንጻር ማለት ነው ብቻ መሆን የሚሻል ይመስለኛል። አሁን ከምናያቸውም ከምንሰማቸውም ነገር በጣም
ለነገሩ ያው ናችሁ። አንቺም እሷም ሩታም አልጋ ሲሏችሁ መሬት፣ መሬት ሲሏችሁ አልጋ ናችሁ።
እሱን እያየነው እኮ ነው፣ በግልጽ እያየነው ነው። ማን ጥፋተኛ ማን እንትን መሆኑን በግልጽ እያየነው ነው። ምንም እንትን የለውም። ወንዶች ስትባሉ አንድ ናችሁ። አሁን ሌላ እሱን ሌላ ጉዳይ ሳይሆን አሁን
ቤትሽን እያፈረስሽ ነው እንዴ አንቺ? ስለ ሰው ቤት ምን አገባሽ አንቺ ሲጀመር?
ስለ ሰው ቤት አይደለም እኔ ቆምኩት፣ ስለ ሰው አይደለም እኔ ቆምኩት፣ ስለ ሰው ሳይሆን የቆምኩት አንተ በራስህ በወሰንከው ውሳኔ ነው። አሁን እኔ ስለና ስላንተ ማውራትም እኮ አልፈልግም፣ ግን
ውሳኔ ትዳራችን ቤታችን ይሻለናል ነው በቃ።
እኔ ደግሞ የማውቀውን ትክክለኛውን ነገር በቃ የሆነ እውነቱን ማውጣት አለብኝ ነው የኔ።
አንቺ የትኛው መላእክት ነሽ አንቺ?
መላእክት እኮ አንዳንዴ በሰው ተመስሎ ይመጣል፣ አታውቅም?
ኧረ አሁን የምትይኝም በይኝና ልጅ መጨቃጨቅ አለ። አሁንም ለመጨቃጨቅ አለን። በቃ ተመችቶሻል፣ ተመችቶኛል ብለሻል። እንግዲህ ይመችሽ። አሁንም ቀጥይበት። ምናልባት ነገር እንጂ ምንም
ይመቸኛል፣ ችግር የለውም። ልጆቹ ምንም አይሆኑም።
ታሪክ አይደለም።
ምንም አይሆኑም። ልጆቹ ምንም የሚሆኑት ነገር የለም። ምን ይሆናሉ?
እንደ አዲስ ምንም የሚፈጠር ነገር የለም።
በቃ ማንም እንደተለያየው እንለያያለን ነው፣ አለቀ።
እና ወደ ጉዳይ
አንተ ዋናው ከጀርባው ነህ ስትወጋኝ የነበረው አልታወቀም
ማለት
ምን ማለት አሁን
አልገባኝም። ማለት ከጀርባ ሆነ ምናምን ስትይ ማለት
ያው እንደማያውቅ እንደምትሆን እርግጠኛ ነኝ። አሁን እንደዚህ እኔም ገምቻለሁ።
ማለት ጥያቄውን ግልጽ አድርጊልኛል።
አንተ ከሰዎቹ ጋር አብረ ስታሴር እንደነበረ ሰምቻለሁ።
አረ እሺ፣ ይሄ እንደ ፊልም ነው እንዴ?
ለምን ይሄ እንደ ፊልም ይሆናል? ትክክለኛ እውነቱን የሰማሁትን ነው እኮ እየጠየቅኩ ያለሁት ለማረጋገጥ ነው። በእርግጥ ላታምንልኝ ትችላለህ።
ሲጀመር እኔ እኮ ለአንቺ ነው እኮ ሽምግልና የጀመርኩት የነበረው። እኔ የት አውቃቸዋለሁ ሰዎቹ? እስቲ ንገሪኝ፣ አንቺ ምን አይነት አመለካከት ነው? ምን አይነት አስተሳሰብ ነው ከሰዎቹ ጀርባ ሆነ ስትወጋ የምትይው? የት አውቃቸዋለሁ እኔ ታሪኩን እስቲ ታውቃለሁ እኔ አንቺ ያለሽ አምጥተሽ የነገርሽኝ አትግቢ ስላልኩኝ
እሱ እኔ እወቅ አትወቅ በምን አውቃለሁ እኔ? እወቅ አትወቅ፣ ተዋወቁ አትተዋወቁ እኔ የማውቀው ነገር የለም እኮ። እኔ ፊት አስመስለ ሊሆን እኮ ይችላል።
አትናገሪም፣ በቃ አትናገሪም። ቪዲዮ ማትሰሪ ያልኩሽ እኮ እኔ ለራስሽ ብዬ ነው፣ እኔ ለቤቴ ስል ነው። አንቺ ግን ዛሬ ደግሞ መልሰሽ
እሱ እያስመሰልክም ሊሆን ይችላል ነው። አሁን እኔ በምን አውቃለሁ?
ደብራል በጣም።
መጀመሪያ ተዋወቁ አትተዋወቁ እኮ የማውቀው ነገር የለም አይደል? አዎ፣ እኔ ፊትም አስመስለ ሊሆን ይችላል። ስለዚህ እኔ ለነገሩ አሁን መጠየቄ ምን ትርጉም አለው? ምንም እኮ አያደርግም። ምክንያቱም ያው ታምንልኛለህ ብዬ ግን እንዲሁ ብቻ በቃ ጠይቄ ላረጋግጥ ብዬ ስላሰብኩ ነው።
ማለት አሁን አንቺ አሁን ቤተሰብ እንዲያምንሽ እኔን ከነሱ ጀርባ አለህ ብለሽ ቪዲዮ ይዘሽ ካሜራ ደቀነሽ
ሰምተዋል፣ ቤተሰብም ሰምተዋል እኮ ሲያታወራ ሰምተዋል።
አንቺ ነሽ የነገርሻቸው?
ለምን እነግራቸዋለሁ? ሰው መጥቶ ሲነግረኝ አይተዋል፣ አይተዋል፣ ሰምተዋል።
ያ በቀደም የሰራሽው ቪዲዮ የማይታወቅ ሰው መጥቶ እንደዛ ስላለ የእውነት ይሁን አይሁን ምን ይታወቃል? ማንነቱን ታውቂዋለሽ? እከሌን እስቲ ና ብለኸኛል እንደዚህ ምናምን ብለሽ ትይዋለሽ። እስቲ ጥሪውና አገናኘኝ አንቺ።
እኔ ባገኘውማ ደግሜ ማለት ነው ለአንተንም ጠርቼ እንትን ከማለቴ በፊት በማስረጃ በደንብ እንዲያረጋግጥልኝ እንትን እል ነበረ። ግን በደንብ ሳያናግረኝም ስለሄደ ነው። ለዛ ነው ካንተ ለማረጋገጥ የወሰንኩት።
እኮ ከኔ ምን ነው የምታረጋግጪው ነው እንዴ? አንቺ ምን አይነት ጤነኛ አይደለሽም እንዴ?
ጤነኛማ ስለሆንኩ ነው እየጠየቅኩ ያለሁት በጸባይ።
ሰላም አይደለም እንዴ የፈለግሽው? እኔ እኮ ለሰላም የፈለግሽ ነው ለጠራ የጠራሽኝ
ሰላም ነው። እኔ ካንተ ጋር ምንም አይነት ነገር እኮ አልፈልግም። አሁንም በቃ ግን አንተ ከጀርባ ሆነህ ስታሴር ነበር ነው፣ ከሰዎቹ ጋር አብረህ ስታሴር ነበር።
በቃ ስለዚህ በቃ አሁንም
ለምን ፈለክ ያንን? እኔን ለመጉዳት ለምን ፈለክ? መለየት ከፈለክ እኮ እንዲሁ መለየት እንችል ነበረ።
ምን አይነት ታሪክ ነው የምታወራው አንቺ?
አሁንም እንዳልገባ እየሆንክ ነው። ደጋግሜ ደጋግሜ እንዳስረዳ ነው ፈልገው።
ማለት ስነ ስርዓት የለሽም እንዴ?
ስነ ስርዓት ምናምን ብለህ ደግሞ እዚህ ጋር እንድትናገረኝ አልፈልግም። ስነ ስርዓት ያለኝ ሰው ነኝ ሲጀመር። አንተ ስነ ስርዓት አታስተምረኝም።
ይሄ በጣም በጣም የከረረ ከባድ ነገር ላይ ነው እጄን እያስገባሽ ያለሽው። ስለዚህ አሁንም ከአሁን በኋላ ሰዓት በኋላ ማለት ነው እንዳትደግሚ፣ እንዳትደግሚ። እኔና አንቺ አሁንም ሌላ ጸብ ላይ እንዳንገባ እንዳትደግሚ።
ከዚህ በላይ ምን አይነት ጸብ አለ ሲጀመር?
በቃ አሁንም ሌላ ታሪክ ነው የሚፈጠረው። ስለዚህ ስነ ስርዓት ይሁንሽ፣ በቃ እንዳትናገሪ።
ለማንኛውም ማለት ነው ይሄን ነገር ማስረጃ በደንብ ሳገኝ እኔ ሰውየውን ቤትም ቤትም ብዬ አግኝቼ ማለት ነው በደንብ ማስረጃ ሳገኝ እኔ እናንተ ደግሞ የበለጠ ነገር ውስጥ ማለት ነው እንዳረሳለን። የበለጠ ነገር
ከዚህ በላይ እኮ የበለጠ ነገር ውስጥ አንገባም። በቃ አንቺ የመረጥሽው ነገር የፈለግሽው ነገር ይሄንን ነው፣ ተመችቶኛል ብለሻላ። ይመችሽ። አሁንም
እኔ ባልኩት ሀሳብ የማትሄድ ከሆነ አሁንም ተመችቶኛል።
አሁንም ያልሆነ ታሪክ እየመዘዝሽ ማለት ነው፣ ያልሆነ ሀሳብ እያመጣሽ እንደዚህ ቤቱ already ሰላማችን እንጂ ደፈረስ በማይመለከትሽ ሰው አብርሃም ሩታ ምናምን እያልሽ እየቀባጠርሽ ቤትሽን ማፍረስሽ ተገቢ ነው ብለሽ ካልሽ ቀጥይ፣ እግዚአብሔር ይርዳሽ። ለኔም ለእግዚአብሔር አለኝ፣ ለአንቺም እግዚአብሔር አለሽ።
ችግር የለም። እግዚአብሔር ከእውነት ጎን አለ።
የእጅሽን ነው የሚሰጥሽ።
ችግር የለውም።
እኔ አይደለሁም።
ችግር የለውም።
ስለ ልጆቹ ሲባል ማለት ነው የእጅሽን ነው የምታገኘው።
ችግር የለውም።
እኔ አሁን ከአንቺ ጋር ማለት ነው መመላለስ ምናምን ሰጣ ገባ አልፈልግም።
እሺ፣ እሺ።
በተመቸሽ ቀጥይ።
መጀመሪያ ማለት ቤተሰቦች መጀመሪያ ብቻውን ጠርቼ ቸኮልኩኝ ትንሽ ማለት ማስረጃ ሳልይዝ ማናገር አልነበረብኝም። ማለት የምለውም እኮ ጠፋኝ። በቃ ማስረጃ እንትን ማለት አለብኝ። አሁንም ማስረጃውን እስቲ እፈላልጋለሁ ቤተሰቦች፣ ማስረጃውን ፈላልጌ እውነታውን ከደረስኩበት ግን ማለት ነው በጣም ከባድ ነው የሚሆነው። በእርግጥ ሊሆን ነው ምን አያደርግም ብዬ አላስብም። ወንዶች ስትባሉ በቃ በአጠቃላይ አንድ አይነት ናችሁ። ምንም እያየን ነው እኮ እየሰማን ነው። አብርሃም ትናንት ባወቃት ሴት አይደል እንዲህ እያደረገ ያለው። ይሄ ስላለማድረጉ ምን ዋስትና አለኝ? ያው ነው ያደርገዋል። ያልሆነ ወሬ የምታወሩ ሰዎች አላችሁ። ሩታ የጸነሰችው ልጅ የአብርሃም አይደለም። አብርሃም መውለድ አይችልም እና ልጁ የሌላ ሰው ነው፣ የአብርሃም ልጅ አይደለም የምትሉ ሰዎች ማለት ነው። ስርዓታችሁን ይዛችሁ ተከብራችሁ የምትቀመጡ ከሆነ ተከብራችሁ ተቀመጡ። ክብራችሁን የማትጠብቁ ከሆነ ደግሞ እያንዳንድሽ ማለት ነው የእሷን ቤት እኔም ቤት የመጣው ጸብ በእያንዳንድሽ ቤት ይገባል። እንዲህ እያላችሁ የምታወሩ እያንዳንድሽ ሰምቻችኋለሁም ቪዲዮ የምትሰሩ ሰዎች ትናንትና አንዱ ስምህን አልጠራም ቪዲዮ ሰርተሃል። እንደዚህ አይነት ወሬ ይዘህ መጥተህ ማለት ነው። ተጠንቀቅ። ያልሆነ ለ view እያልክ ያልሆነ ስም እየሰጠ ሰው ላይ ስም አትለጥፍ። እሺ ተጠንቀቅ። ነግሬሃለሁ፣ ነግሬሃለሁ። ተጠንቀቅ። ያልሆነ የሰውን ስም አታጥፉ። እሺ ተከበሩ። ነግሬያችኋለሁ። ተከበሩ። ክብራችሁን ይዛችሁ ጠብቁ። በቃ ይሄ ትናንት ቪዲዮ ለሰራኸው ልጅ ታውቀዋለህ። ቪዲዮ ለሰራው ልጅ ማስጠንቀቂያ ነው። ክብርህን ጠብቅ። ይሄ ደግሞ ማለት ነው ለአብርሃም ማስጠንቀቂያ። አብርሃም ስነ ስርዓት ትይዛለህ አትይዝም? ይኸውልህ ይሄ ማንም እንደምታውቀው ሴት እሷ ቤተሰብ የሌላት ወይ ደግሞ ዝም ብለን ስለተቀመጠን ቤተሰብ የሌላት ሰው እንዳታረግ እሺ። ማንም ከሜዳ ላይ ሴት አምጥተህ እሷ ላይ እንዴ ማድረግ መብት የለህም። ስርዓትን ትይዛለህ፣ ስርዓትን ትይዛለህ። አሊዝም ካልክ ደግሞ ማለት ነው ታለቅሳታለህ፣ ታለቅሳለህ። በኋላ የሩታ ያለ ምን ብትል ከየትም አታገኛትም። እሺ ሚስትህን በስነ ስርዓት እንትን ብለህ ብትይዝ ይሻልሃል። ነግሬሃለሁ፣ ደግሜ አልነግርህም። አሁን ስልክም አታነሳም ብደውልልህ እኔንም ማግኘት አትፈልግም አይደል? ይሄን ቪዲዮ ግን በእርግጠኝነት ታየዋለህ። በቃ ስርዓት ይዘህ ክብረን ይዘህ ቁጭ በል እሺ። ትዳርን ከመረጥ ትመርጣለህ፣ ካልመረጥክ ደግሞ ከነ ትተዋታለህ። ከዛ በኋላ ግን ብታለቅስ ራሱ ደግማ አታገኛትም። እሺ ሩታን ይሄን መልእክት በደንብ ነግሬያለሁ፣ በደንብ ማለት ነው። አዳምጠው፣ ጆሮ እንዲከፍት አዳምጠው፣ አስብበት። ከዚህ በላይ የምልህ ነገር የለም ለአንተ የመጨረሻ ነው የምነግርህ። ነግሬሃለሁ። በቃ።